ጌታ ይመስገን። እንደገና እግዚአብሔር ዛሬም ሌላ እድልን ሰጥቶናል። ያው ዛሬ በጣም የሚገርመው ምዕራፍ 10ን የምናጠቃልልበት ጊዜ ነው እና ሳስበው በጣም የሚገርም ነው። 10 ምዕራፎች እግዚአብሔር አስተምሮናል። አሜን። አሁን ልንጨርስ እንግዲህ ከዚህ በኋላ 11፣ 12 እና 13 ነው የሚቀረን። ምናልባት ሩቅ በማይባል አጭር ጊዜ ውስጥ እንጨርሰዋለን ማለት ነው። ክብር ለእግዚአብሔር ይሁን ይህን እድል ስለሰጠን። ባለፈው ሳምንት ተምረን የነበረው ክፍል ዕብራውያን 10 ከቁጥር 26 እስከ 31 ነበረ። በባለፈው የትምህርት ክፍላችን ተምረን የነበረው ስለ እግዚአብሔር ፍርድ ነው እና ጠንካራ ክፍል ነበረ ማለት ነው። ይሄ ፍርድ የሚመለከተው ደግሞ የመዳንን ወንጌል ተቀብለው በወንጌል እውነት ከኖሩ በኋላ በጌታ ቤት ማለት ነው እያወቁ ጌታን ትተው ወደኋላ ለሚመለሱ ወገኖች የተጻፈ ነበር። ጸሐፊው እያወቁ ጌታን ትቶ መሄድ ማለት ምን ማለት እንደሆነ ሲነግረን እግዚአብሔርን መናቅ ነው ብሎ ነው define አድርጎት የነበረው። እግዚአብሔርን መናቅ ደግሞ የእግዚአብሔርን ፍርድ ያስከትላል ነው። ጸሐፊው ፍርዱ ምን እንደሆነ ያወዳደረው ከብሉይ ኪዳን ሰዎች ጋር ነበር። የብሉይ ኪዳን ሕጉን የናቁትን ምን እንደገጠማቸው፣ በአዲስ ኪዳን ደግሞ ጌታን የተዉ የናቁ ትተውት የሄዱት ምን እንደሚገጥማቸው እያወዳደረ የነበረውን ፍርድ ነበር የሚነግረን። ባለው ዕብራውያን 10 ቁጥር 28 ላይ ስለ ሲያወዳድር የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። ምንም አይነት ርኅራኄ የለም። ምን ያደርጋል? ይሞታል ነው። ይሄ በብሉይ ኪዳን የሙሴን ሕግ የናቁትን ነው ይሄ የሚያጋጥማቸው። በአዲስ ኪዳን ግን ጌታን ከተቀበሉ በኋላ ጥሎ መሄድ ማለት ምን ማለት እንደሆነ ትርጉሙ፣ ጌታን መናቅ ማለት ምን ማለት እንደሆነ ትርጉሙን በቁጥር 29 ላይ ነግሮናል። ጌታን ካወቀ በኋላ አንድ ሰው ወደኋላ መመለስ ማለት ምን ማለት እንደሆነ ሲተረጉም ቁጥር 29 ላይ የእግዚአብሔር ልጅ የረገጠ ይላል። ያንንም የተቀደሰበትን ሰውየው ራሱ የተቀደሰበትን ማለት ነው፣ ደም ማለት ነው። እኛን ወደ ጌታ ያመጣን የቀደሰን ይሄ ደም ነው። ይሄ የተቀደሰበትን ደም እኛን ያነጻውን ደም ጌታን ትቶ መሄድ ምን ማለት ነው? እንደ እርኩስ ነገር መቁጠር ነው ነው የሚለን። የቆጠረ በውስጡ ደግሞ መቅደስ አድርጎት ሲኖር የነበረው መንፈስ መንፈስ ቅዱስን የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባ ይመስላችኋል አለ። የሙሴን ሕግ የናቀ ሁለት ወይም ሶስት ሰዎች ከመሰከሩበት ያለ ርኅራኄ ምን ያደርጋል? ይሞታል። አንድ ሰው ጌታ ቤት ኖሮ ጌታን አውቆ አልፈልግህም ብሎ ጌታን ክዶ ከሄደ ምን ማለት ነው አለ ሲተረጉመን፣ አለ ጌታ ረግጦ ነው የሚሄደው አለ። ሁለተኛ ደግሞ ሰውየው ራሱ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር መቁጠር ነው አለ። ከዛ ደግሞ በውስጡ የሚኖረውን የጌታን መንፈስ አክፋፍቶ መሄድ ማለት ነው። ይሄ ሞት ሳይሆን ከሞት በላይ ቅጣት ሁለተኛውን ሞት የሚጨምር ወደ እሳት ባህር መጨመርንም የሚያካትት ነው። Serious ፍርድ ነው ነው ጸሐፊው በዚህ ክፍል ውስጥ በእግዚአብሔር ፍርድ ስር መውደቅ እጅግ የሚያስፈራ ነው ይላል። የሚያስፈራ ነው ሲል እያጋነን አይደለም። እጅግ ምን የሚያደርግ ነው? የሚያስፈራ ስለሆነ ነው። ሁለት ጊዜ የሚያስፈራ የሚለውን ቃል ተጠቅሞበታል። ቁጥር 27 እና ቁጥር 31 ላይ እንደዚህ አለ። ቁጥር 27 ላይ የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ተቃውሞ የሚሄዱትም ማለት ነው ሊበላ ያለው የእሳት ብርታት አለ፣ የእሳት ባህር አለ ነው የሚለው። አስፈሪ ነው ነው የሚለው። ቁጥር 31 ላይ ሲናገር በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። የእግዚአብሔር ፍርድ የሚያስፈራው ለምን እንደሆነ ሲነግረን የእግዚአብሔር ፍርድ የሚያስፈራው ርኅራኄ አልባ ስለሆነ ነው። በሚወደው ልክ ነው የሚፈርደው። ርኅራኄ አልባ ነው። የእግዚአብሔር ፍርድ የሚያስፈራው በራሱ በሕዝቤ ላይ ይፈርዳሉ እግዚአብሔር ስላለ ነው። ፍርዱ ሕዝቡንም include ያደርጋል። ለማንም የሚያዳላው ወደኋላ የሚያደርገው ነገር የለም። የእግዚአብሔር ፍርድ የሚያስፈራው በበቀል ጭምር ነው። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ቁጥር 30 ነው የማነበው። ደግሞ ጌታ በሕዝቡ ላይ ምን ያደርጋል? ይፈርዳል። ሰው እንኳን በበቀል ሲነሳ የአንዱ በቀለኛና ከበቀለኛ ይለያያል አይደል? አይደል እንዴ? አንዳንዱ በቃ ትንሽ ጎዳ አድርጎ ሊተው ይችላል። በቀል ውስጡ ግን ያለ ሰው እስከ ጥግ ድረስ ነው የሚሄደው። እግዚአብሔር በበቀል ነው የሚያስፈራ የሚያደርገው እሱ ነው። ጸሐፊው ባለፈው የትምህርት ጊዜ የሚለን ጌታን ክዶ መሄድ ስርየት የሌለው ኃጢአት ነው። ስርየት የሌለው ኃጢአት የሚሆነው ምንድን ነው? ከጌታ እግዚአብሔር ሰዎችን ለማዳን ያስቀመጠው ብቸኛውና የመጨረሻው መስዋዕት ኢየሱስን ነው ያለን። ከዛ ውጭ ሌላ መስዋዕት እግዚአብሔር አላዘጋጀም፣ የለውም ነው። ስለዚህ አንድ ሰው ጌታን ክዶ ከሄደ መስዋዕቱን ክዶ ነው የሄደው። መስዋዕቱን ብቻ ሳይሆን ሊቀ ካህኑንም ነው መስዋዕቱን የሚያቀርበው ሊቀ ካህኑን ክዶ ነው የሄደው። ስለዚህ ምንም አይነት ከፍርድ የሚያመልጥበት መንገድ የለውም ነው። ጸሐፊው በባለፈው የትምህርት ክፍላችን ለመልእክቱ ተቀባዮች ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ያለን እሱን ነው። ወደን ኃጢአትን ብናደርግ የሚለው ሐሳብ ወንጌሉን ከተቀበልን በኋላ፣ በወንጌል እውነት ከኖርን በኋላ፣ መንፈስ ቅዱስን ከተለማመድን በኋላ፣ ከወገኖች ጋር ህብረት ካደረግን በኋላ እያወቅን በተለያየ ምክንያት ጌታን ብንተውና ወደኋላ ብንመለስ ማለቱ ነው። ጸሐፊው ይህንን ለማለት ያስገደደው አንዳንድ አማኞች ይህንን ማስጠንቀቂያ እንዲጽፍ ያስገደደው አንዳንድ አማኞች ህብረቱን ጥለው ወደኋላ ወደ አይሁድ እምነት ኢየሱስን ክደው መመለስ በመጀመራቸው ነበር። ይህንን በባለፉት ሳምንታት በተማርነው ክፍል ውስጥ በቁጥር 25 ላይ ጽፎልን ነበር። ምዕራፍ 10 ቁጥር 25 ላይ በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችን አንተው፣ መሰባሰባችን አንተው ማለት ከህብረት መቅረት በተለያየ ምክንያት ማለት አይደለም። ትተው ወደ ጁዳይዝም ነው የተመለሱት፣ ጌታ አታስፈልገኝም ብለው ማለት ነው። እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ ያያችሁ ይህን አብልጣችሁ አድርጉት ብሏል። ይህን ማስጠንቀቂያ ለመጻፍ የተገደደው አንዳንዶች ህብረትን ትተው ወደኋላ ሰይጣን እያሳሳቀ ነው የሚወስደው። መጀመሪያ ከህብረት ያስቀርሃል፣ ከዛ መጸለይ እንዳትችል ያደርግሃል፣ ከዛ የማይሆኑ ጓደኞች ይልክልሃል፣ ስራ ላይ ከሆነ ግቦ ያመጣልሃል፣ የተለያየ ነገር ያመጣልሃል፣ ከዛ slip አድርጎ ያወጣልሃል። ለዚህ ነው ሲናገር drifted away እንዳንሆን የሚላል ማለት ነው። መጀመሪያ አካባቢ ስንማር አይታችሁ ከሆነ ይህንን ልክ መርከብ ያለ መሐለቅ ቀስ እያለች፣ የድሮ መርከቦች በንፋስ ንፋሱ አይደለም የሚመራቸው፣ ከወደቡ ከቆመችበት እየገፋ እየገፋ ወደ መሃል ቀስ እያለ እንደሚወስዳት እንደዛ ነው አሳስቆ የሚወስደው። ስለዚህ ልንጠነቀቅ ያስፈልጋል ነው። ምናልባት በዕብራውያን ውስጥ ከባዱ ማስጠንቀቂያ ነው። ምናልባትም the whole መጽሐፍ ቅዱስ ውስጥ በጣም ጠንካራ ከሚባሉ ማስጠንቀቂያዎች አንዱ ነው። አራተኛው ማስጠንቀቂያ ነበረ ባለፈው አይተነው የነበረው ማለት ነው። ከዚህ በላይ እሱን revise ማድረግ አልችልም። ነገር ግን ዛሬ ጸሐፊው ዛሬ ምንም እንኳን ይሄንን ቢናገር ዛሬ ግን የሚነግራቸው እዛ ለሚሰሙት ሰዎች እንዲጸኑ ለማበረታታት፣ በርቱ፣ በእምነት ቀጥሉ፣ በመከራ ውስጥ ብታልፉም አይዟችሁ የሚል መልእክት ነው የሚጽፍላቸው። ዛሬ የማበረታታት ነው። ወደ ዛሬ ክፍል እንግባ። ከቁጥር 32 እስከ 39 በጌታ ስም አነበዋለሁ። የዛሬ ክፍላችን ይሄ ነው። ዕብራውያን 10 ነው የማነበው። ቁጥር 32 ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ ግማሽም ግማሾቻችሁም ማለቱ ነው እንደዚህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ፣ እነዚህ ሰዎች የዳኑ ናቸው። ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። አሁን rightly currently በመከራ ውስጥ እያለፉ ነው። ግን ከዚህ መከራ በፊት የሆነ ቀን ጌታን በተቀበሉ ሰሞን ወንጌል በልባቸው በበራ ጊዜ ሌላ መከራ ውስጥ አልፈዋል። እነዚህ ሰዎች በዛ ጊዜ ጸንተው ነበር ያለፉት። ምናልባት በዚህ ጊዜ በሚጽፍላቸው ጊዜ 30 ዓመት አካባቢ ሊሆናቸው ይችላል። ያኔ አልፋችሁት ነበር ያንን መከራ ነው የሚላቸው። ያኔ ተቋቁማችሁ አልፋችሁ ነበረ። ግማሾቻችሁ physically literally እዛው በጭንቅና በነቀፋ ውስጥ ነበራችሁ። ሌሎቻችሁ ደግሞ እንደነዚህ ካሉ ሰዎች ጋር ሳታፍሩባቸው ሳታፍሩ በጌታ አብራችሁ በጎናቸው መቆም ችላችሁ ነበር። ዛሬ ምን ተፈጠረ ነው የሚላቸው። ዛሬ ምን ሆናችሁ ነው የሚላቸው። በርቱ እንጂ በእምነት ጽኑ ነው ያለ የሚለው ክፍሉ ማለት ነው። ከእንደገና አነበዋለሁ። ነገር ግን ግማሽ ማለት ግማሾቻችሁ ማለት ነው። በነቀፋና በጭንቅ እንደ መጫወቻ፣ መጫወቻ የሚለው ቃል የግሪኩ ቲያትር የሚለውን ነው የሚናገረው። ቲያትር ቤት ምን እንደሆነ ባላውቀውም ግን publicly በህዝብ ፊት ጌታን ስለተቀበሉ ብቻ ለማሸማቀቅ በህዝብ ፊት መድረክ ላይ አቁመው እንዲያፍሩ የሚደረግበት ሁኔታ ነው ይሄ ክፍል የሚያወራው ማለት ነው። ትዝ ይላችኋል። በሮማውያን ውስጥ በ amphitheater ውስጥ ከአንበሳ ከምናምን ጋር እንደሚያደርጉት አይነት ነው ነገሩ።
በዛ ዘመን አልፋችሁበት ነበር ነው የሚላቸው። ይሄንን እኮ አልፋችሁታል ይላቸዋል። ግማሾቻችሁ በነቀፋና በጭንቅ እና መጫወቻ ስለሆናችሁ፣ ግማሾቻችሁ ደግሞ እንደዚህ ካሉት ጋር መጫወቻ ከሚሆኑ ሰዎች ጋር እስር ቤት ካሉ ሰዎች ጋር ሄዳችሁ እነሱን ለመጠየቅ አላፈራችሁም። ምግብ ይዛችሁ ለመሄድ አላፈራችሁም። ክርስቲያን መሆናችሁ ምን አላደረጋችሁም? ዝም ማለት ስትችሉ፣ መደበቅ ስትችሉ አልደበቃችሁም። ከእነሱ ጋር አብራችሁ ተካፋይ ሆናችኋል ነው የሚለው። ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ፣ ያን ትልቅ ተጋድሎ ነው የጠራው። የጸናችሁበትን የቀደመውን ዘመን አስቡ አስቡ ነው የሚላቸው። ቁጥር 34 የሚበልጥና ለዘወትር የሚኖር፣ አንደኛ የሚበልጥ ነው። የሚበልጠው የሚለውን ቃል ታውቃላችሁ። ከ13 ጊዜ በላይ ጸሐፊው ተጠቅሞበታል። እንደገና የሚበልጥ ብቻ አይደለም፣ ለዘወትር የሚኖር ነው። ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ፣ የት ነው ያላቸው? በሰማይ። ምን አይነት የሚበልጥ ከዛስ ለዘላለም የሚኖር ማለት ነው። ገንዘብ በሰማይ እንዳላችሁ አውቃችሁ በእስራቴ የራራችሁልኝ ይላል። አብዛኞቹ እንግሊዘኞች እና አዲሱ መደበኛ ትርጉም እስረኞችን እንደጠየቁ ይናገራል። ምናልባት በዚህ ውስጥ ጸሐፊው ራሱን ከቶ ነው የሚነግረን፣ እዚህኛው ላይ ራሱን ሊኖርበት ይችላል። ግን እስረኞችን የሚያጠቃልል ክፍል ነው። አንዳንዶቹ እዚህ personalize ያደረገውን እስረኞች ብሎ ይተረጉሙታል። በእስራቴ የራራችሁልኝ የገንዘባችሁንም ንጥቂያ በደስታ ተቀበላችሁት። እየሰማችሁ ነው። በደስታ ነው የተቀበላችሁት። በዛ ዘመን ይህን መከራ respond ያደረጋችሁበት motive፣ respond ያደረጋችሁበት emotion፣ ስሜታ ደስታ ነበር። ዛሬ ምን ነካችሁ ነው የሚለው። ቁጥር 38 ላይ እንግዲህ ዛሬም እንደዛው ነው፣ ያው ነው problem ኡ። ምናልባት እነዚህ ሰዎች ጨምሮ ሊሆን ይችላል፣ አይነቱ ተቀይሮ ሊሆን ይችላል። ምናልባት ረጅም ጊዜ ሲቆዩ ይመጣል ጌታ ይለወጣል ነገሩ ሲሉ ዓመታት አስቆጥሮ ሊሆን ይችላል። አሁን አንዳንዶቹ መሰባሰብ እየተዉ ወደኋላ እያፈገፈጉ እየተፍገመገሙ ስላሉ ቁጥር 35 ላይ ሲናገር እንግዲህ ብድራት ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ድፍረታችሁ የሚለው ፓሩሲያ የሚል የግሪክ ቃል የሚጠቀመው publicly በሰዎች ፊት ስለ እምነታቸው ደፍሮ መናገር ነው። አንዳንዴ በአዋጅ ፊት፣ በተከለከለው አዋጅ ፊት ይጨምራል። ድፍረታችሁ የሚለው ፔሪሱያ የሚለው በጣም በተደጋጋሚ በጣም ዕብራውያን ውስጥ በጣም ከተደጋጋሚ ከምናገኘው ቃላቶች ውስጥ አንዱ እሱ ነው። በድፍረት በእምነት በእግዚአብሔር ፊት ምን አድርጉ ቅረቡ እያለ እዚሁ ላይ chapter ላይ እንኳን 10 ላይ ሌላም አለ፣ ብዙ ጊዜ ጠቅሶታል ይሄንን። ቁጥር 36 የእግዚአብሔርን ፈቃድ አድርጋችሁ የተስፋችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጻድቅም በእምነት ይኖራል። ወደኋላ ቢያፈገፍግ ቁጥር ለዚህ ነው የሚጽፍላችሁ። ቢያፈገፍግ ቢክድ ማለት ነው። ነፍሴ በእርሱ ደስ አይላትም። ምክንያቱም ፍርድ ውስጥ ምን ያደርጋል? ይገባል፣ ይጠፋል። ስለዚህ ሰዎች በመጥፋታቸው እግዚአብሔር ምን አያደርግም? አይደሰትም፣ ደስ አይለኝም ነው የሚለው። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለም ብሎ እዛ ለሚሰሙ ሰዎች ይህንን ይነግራቸዋል። ጸሐፊው በዛሬው ትምህርት የሚናገረን የመልእክቱን ተቀባዮች ወደኋላ እንዳያፈገፍጉና ከዚህ ከእግዚአብሔር ፍርድ በታች ስር እንዳይሆኑ ለማበረታታት ነው የጻፈው የዛሬው ጸሐፊው። ወደኋላ የሚያፈገፍግ የማፈግፈግ ችግር እንዳለ አሁን መጨረሻ ላይ ያነበብኩት ቁጥር 34 ላይ ጠቁሞናል። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ አለና የዚህን ተቃራኒ ከሚያፈገፍጉት ወደ ጥፋት ከሚያፈገፍጉት ወዴት ነው የሚያፈገፍጉት? ወደ መጥፋት፣ ከላይ ወደ እሳት ወዳለው ነው። የማፈግፈግ ዝንባሌ እንዳላቸው አይቶ ነው የሚያበረታታቸው። ታላቅ ብድራት ያለውን ድፍረታችሁ ምን አታርጉ፣ አትጠሉ፣ አትጣሉ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ እንዳላችሁ አውቃችሁ በስራቴ ምን አደረጋችሁልኝ? ራራችሁልኝ የሚላቸው ማለት ነው። የማፈግፈግ ችግር እየሸተተው ስለሆነ ነው ጸሐፊው ይህን ማበረታታት የሚያመጣው። ቁጥር 25 ላይም ባለፈው ያየነው ምዕራፍ ዕብራውያን 10 ላይ አንዳንዶች በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልታችሁ አድርጉት። ለምንድን ነው የሚያበረታታቸው? አንዳንዶቹ ማሰባሰባቸውን እየተዉ እየተፍገመገሙ ምን እያደረጉ ነው? ወደኋላ በማፈግፈግ ላይ ስለሆኑ ነው። አሁን በርቱ፣ ወደዛ መሰባሰባችሁን አታርጉ፣ አትተዉ።
ወደ ኋላ ምን አታርጉ፣ ወደ ጥፋት ምን አታርጉ፣ አታፈግፍጉ የሚላቸው ማለት ነው። ማበረታቸው በዚህ ምክንያት ነው። ጸሐፊው በዛሬው የትምህርት ክፍላችን በአንዳንዶች ወደኋላ ያፈገፈጉበት ምክንያት፣ አንዳንዶቹ እያፈገፈጉ የነበሩበት ምክንያት በመከራ ውስጥ ማለፋቸው እንደሆነ ይነግረናል። ጸሐፊው ይህንን መልእክት ለማፈግፈግ የሚያስገድዳቸው በመከራ ውስጥ ለረጅም ጊዜ የቆየ መከራ ውስጥ እያለፉ ስለሆነ ነው ለማፈግፈግ እየተገደዱ ያሉት። ጸሐፊ ይህን መልእክት በሚጽፍበት ጊዜ እነዚህ አማኞች ከእምነታቸው የተነሳ መከራ ውስጥ ነበሩ፣ መከራ እየተቀበሉ ነበር። ለምሳሌ አሁን currently ስለነበሩት መከራ ይሄ ምዕራፍ 10 አይነግረንም፣ ግን ምዕራፍ 13 ላይ ምልክት ይሰጠናል፣ ፍንጭ ይሰጠናል። ምዕራፍ 13 ላይ ሲነግረን የወንድሞች መዋደድ ይኑር፣ አንዳንዱ እንግዶችን መቀበል አትርሱ። በዛ ጊዜ በጌታ የሆነውን መቀበል ማለት risk አብሮ ምን ማድረግ ነው? መውሰድ ነው። ሐዋርያት ሥራ ትዝ ይላችኋል አይደለ? እንደ ጳውሎስን ሲቀበል የቀበለው ራሱ ሲከሰስ ትመለከታላችሁ። እንግዶችን የሚያድሩበት አንዳንዶቹ ቤታቸው ፈርሷል፣ የሚያድሩበት ቦታ የለም። ስለዚህ እነሱ ለመቀበል አትፍሩ ነው የሚላቸው። በዚህም አንዳንዶቹ ሳያውቁ መላእክትን እንግድነት ተቀብለዋል ይልና ቁጥር 3 ከእነርሱም ጋር እንደታሰረ ሆናችሁ እስረኞችን አስቡ። የታሰሩ ሰዎች፣ የታሰሩ በእምነታቸው አማኞች ምን አሉ ማለት ነው። ከሚያልፉበት መከራ አንዱ እስር ላይ የነበሩ ሰዎች አሉ። ከእነሱ ጋር አብራችሁ እንደታሰራችሁ ሆኖ አብራችሁ ምን አድርጉ ነው ሁኑ ይላቸዋል። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ። በእምነታቸው ምክንያት ይታሰሩ ነበር ማለት ነው። የተጨነቁትን የሚጨነቁ አሉ። እራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ። ልክ እነሱ በሚጨነቁበት ጭንቀት ውስጥ እንደሆናችሁ በጫማቸው ውስጥ ቆማችሁ ይሄንን አስቡ ነው የሚላቸው። በፊትም እኮ ታስረዋል፣ ግን የዚህ አሁኑ የሆነ የጨመረ ነገር እንዳለ መገመት እንችላለን። በእነዚህ ቁጥሮች ውስጥ እንኳን እንደምንረዳው በእምነታቸው ምክንያት የታሰሩና የተጨነቁ ሰዎች አሉ። አሁን ምዕራፍ 13 እንደሚነግረን እነዚህም አማኞች ጌታን ክደው እንዲሄዱ የሚያደርገው ከእነዚህ መከራዎች የተነሳ ነው። ጸሐፊ ይህን መልእክት በሚጽፍበት ጊዜ እነዚህ አማኞች ምናልባት እየጨመረ በሚሄድ መከራ ውስጥ እያለፉ ሊሆን ይችላል። ጸሐፊው ለእነዚህ በመከራ ውስጥ እያለፉ ምናልባት እየጨመረ ለሚሄድ ሰዎች መከራው ይቆማል አይደለም ያላቸው። ይህ መከራ ሕይወታቸው እስኪያልፍ ድረስ እንኳን ሊጨምርም እንደሚችል ነው የሚያሳስባቸው። ምዕራፍ 12 ላይ የሚነግረን ይህንን ነው። እንግዲህ እነዚህን ከምዕራፍ 10 በኋላ እስከ ምዕራፍ 11 ለነዚህ በእምነት ኑሩ ብሎ ቁጥር 39 ላይ የተናገረውን እናንተ ብቻ እኮ አይደለም በመከራ ውስጥ ያለፋችሁት፣ በመከራ ውስጥ ያለፉ በጣም ብዙ አባቶች አሉ ብሎ ወደ 18 character ኦችን quote አድርጎ የሚጽፍላቸው እና ምዕራፍ 12 ላይ ሲገባ ነው 16 በስም ይጠቅስና ሁለቱን ደግሞ በሆን በጋራ አድርጎ ጠቅሶ ከነገረ በኋላ ምዕራፍ 12 ላይ ሲደርስ እናንተ ብቻ አይደላችሁ በመከራ አልፈው ያሸነፉ አሉ ብሎ ከነገራቸው በኋላ ምዕራፍ 12 ላይ ሲደርስ እየጨመረ የሚሄድ መከራ እንደሆነ ገና ደም እስከ መፋሰስ ድረስ የሚያደርስ እንደሆነ መከራው ይነግራቸዋል። ቁጥር 3 ምዕራፍ 12 በነፍሳችሁ ዝላችሁ እንዳትደክሙ። መከራው ነው እኮ የሚያደክማቸው የሚያዝላቸው። ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡት። ጌታን ከላይ ምሳሌ አድርጎ ተናግሮ ነው። ቁጥር 4 ላይ ከኃጢአት ጋር እየተጋደላችሁ ደም እስከ መፍሰስ ድረስ አልተቃወማችሁም ይላል። ደማችሁን የሚያስፈስስ ጉዳይ ሊገጥም፣ ሕይወታችሁን የሚያስከፍል ሊገጥም ምን ያደርጋል ይችላል። ገና እዛ ላይ አልደረሳችሁም። ጉዳዩ ምን የሚያደርግ ነው? እየጨመረ ሊሄድ የሚችል መከራ ነው ማለት ነው። ጸሐፊው በዛሬው የትምህርት ክፍላችን እነዚህን አማኞች በእንደዚህ አይነት መከራ ውስጥ ቢያልፉም በእምነታቸው ጸንተው እንዲቆሙ ሲመክር የተጠቀመው ሁለት ነገር ነው። አንደኛ ያደረገው በቁጥር 32 እስከ 34 ላይ በቀድሞ ጌታን በተቀበሉበት ዘመን ብርሃን በበራላቸው ጊዜ በመከራ ውስጥ ባለፉ ጊዜ እንዴት ጸንተው እንዳለፉት ያንን እሱን ነው የሚያስታውሳቸው። ነበረ እኮ ዛሬ አዲስ ነገር አይደለም። በዛም በመከራ አጋጥሟችሁ ነበር። ለዛም ገና አዲስ ሆናችሁ ያኔ እኮ ምን አድርጋችኋል? አሸንፋችኋል። ያኔ እኮ ምን አድርጋችኋል? አልፋችኋል የሚለውን ነው ቁጥር 32 ላይ 34 ላይ ምን በማድረግ ነው የሚያበረታታቸው? የቀድሞውን ዘመን ምን እያደረገ እያስታወሳቸው ነው። ሁለተኛ ደግሞ ወደፊት የሚያገኙትን ተስፋ ታላቅ ብድራታችሁ ምን አታርጉ፣ አትጣሉ። በሰማይ እኮ ገንዘብ ምን አላችሁ አላችሁ። የእግዚአብሔርን ፈቃድ ፈጽማችሁ የተሰጣችሁን ተስፋ መውረስ እንድትችሉ መጽናት አለባችሁ። የዘላለም ሕይወት ተስፋ ነው የሚያወራው። ሊመጣ ያለው ይመጣል፣ አይዘገይም።
አጭር ነው ነው የሚላቸው። ይቆማል አይደለም የሚለው፣ life span ኣቸውን፣ የህይወት ኑሯቸውን፣ ዘይቤያቸውን እሱ አጭር ነው ከዘላለም ጋር ሲወዳደር ነው የሚለው። ስለዚህ በሁለት መንገድ ነው የሚያበረታተው። ዛሬ ዋናው የመልእክቴ ክፍል ይሄ ነው። በመከራ ውስጥ የምንጸናው የቀደመውን ነገር አስበን ነው፣ ያለፍንበትን ነገር አስበን ነው። አልፈናል እኮ ዛሬ አሁን እንደጸለይ የባለፈውን ሮብ እኮ አልፈን ነው ዛሬ መጣ ነው። ቅድም እንደጸለይ ነው። ብዙ እኮ ዓመታት እኮ አስቆጠርን በጌታ ቤት፣ ብዙ ነገሮችን አልፈን ዛሬ መጥተናል። አሁን currently በምናልፍበት ነገር ውስጥ መቆም የምንችለው ደግሞ የሚመጣውን ተስፋ በማድረግ ነው። ጌታ ይመጣል፣ የዘላለም ሕይወት ይኖረናል። ይሄ የሚበሰብሰው የማይበሰብሰውን አንድ ቀን ምን ያደርጋል? ይለብሳል። በሁለት መንገድ ነው የሚያስታውሳቸው ማለት ነው። ጸሐፊው እነዚህን አማኞች በእምነታቸው እንዲጸኑ ያደረገው በባለፈው ሕይወታቸው በነበሩበት ጊዜ መከራን እንዴት እንዳለፉ እሱ ነው የሚያስታውሳቸው። ጸሐፊው በቀድሞ ዘመን ባለፈው መከራ እንዴት እንደተከፈሉና መከራዎቹ ምን አይነት እንደነበሩ ነው በቁጥር 32 እና 34 33 ላይ የሚነግረን። በቀድሞ ዘመን ባለፉበት መከራ የተካፈሉት አማኞች በሁለት ነው የከፈላቸው። እዛ የመጀመሪያው መከራ ላይ ሲተርክልን በመከራ ውስጥ ያለፉትን ሰዎች ለሁለት ነው ከፍሎ የሚያሳየን። የመጀመሪያው በቀጥታ ተይዘው ፊት ለፊት ተይዘው ችግሩን በቀጥታ የምን ያደረጉትን ነው የተጋፈጡትን የጨለጡትን ነው የሚናገረው። ምን አላቸው? በህዝብ ፊት ሊሆን ይችላል ግማሾቻቸው፣ ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናቸው፣ ግማሾቻቸው literally physically በቀጥታ ፊት ለፊት ነቀፋ የተቀበሉ እና በጭንቅ እንደ መጫወቻ የሆኑ ናቸው። ሁለተኞቹ ግን እንደነዚህ ካሉት ጋር አብሬ እቆማለሁ ብሎ የሚመጣው ይምጣ ብሎ አልክድም ብለው በጎናቸው ምን ያደረጉ ናቸው? የቆሙ ናቸው። ታይቷችኋል? እንትኑ ህዝቡ ታይቷችኋል አይደል? በደርግ ዘመን እኮ እንደሆኑ ማለት ነው አይደል? እንደሚነግሩ ማለት ነው። አንዳንዶቹ የደረሱባቸው ፊት ለፊት ምን ያደርገዋል? ተይዘው ገብተው ከርቸሬ ምን እያደረጉ ነው? በየእስር ቤቱ እያደረጉ እየተገረፉ ነው አይደል? አንዳንዶቹ ቀጥታ ነው እንደዚህ፣ ሌሎቹ ግን ሳይያዙ ግን ምግብ ለነዛ ሰዎች የሚያደርጉ ናቸው። አብረው የቆሙ ማለቱ ነው። በሁለት ክፍሉ ነው። ግን እንደዛው ለማድረግ risk አለው። ህይወታቸው ምን አድርገው ነው ተምነው ነው የሚለን ቁጥር 32 እና ቁጥር 33። አሁን ቁጥር በቁጥር ማየት ሊጀምር። ነገር ግን ግማሾቻችሁ ወይም ግማሽ የሚለው ግማሾቻችሁ ማለት ነው በቀጥታ problem ውስጥ መከራ ውስጥ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ ለሁለት ነው የከፈላቸው። ግማሾቻችሁ ደግሞ ወይም ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን ምን አድርጉ አስቡ። ጸሐፊው ይህ መቼ እንደሆነ ሲጽፍልን በቀድሞ ዘመን ነው የሚላቸው። አሁን ሌላ ነው የሚያልፉበት ማለት ነው። አሁን እያለፉበት ያለው መከራ ምን አይነት ነው? ምናልባት ከዛ የጨመረ ምናልባት እየቀጠለ የሚሄድ ሊሆን ይችላል። ግን መከራ ለእነዚህ ሰዎች ምን አዲስ አይደለም። በቀድሞ ዘመን እኮ ምን አድርጋችኋል? አልፋችኋል። በታላቅ ተጋድሎ ምን አድርጎቻችኋል? አልፋችሁታል ነው የሚለው። ያኔ ግማሾቻችሁ physically literally problem ውስጥ ነበራችሁ። ግማሾቻችሁ ደግሞ እኮ physically literally መከራ ውስጥ የነበሩትን ሰዎች በጎን ሆናችሁ ምን አድርጋችኋል? አግዛችኋል ነው የሚላቸው። ይህ የቀድሞ ዘመን መቼ እንደሆነ ሲናገር ወንጌል ከበራላችሁ በኋላ almost ጌታን በተቀበሉበት አካባቢ የመጀመሪያው አካባቢ እንደሆነ ወንጌል የበራላቸው እንደሆነ የበራበት ዘመን እንደሆነ ይነግረናል። ወንጌል መብራት ማለት ወንጌል መቀበል ማለት ነው። የዳኑበት ማለት ነው። ወንጌል መቀበል ወይም ብርሃን የሚበራለት ሰው ልቡ የተከፈተለት ሰው ነው። ልቡ ያልተከፈተለት ሰው ወንጌል ሊቀበል ምን አያደርግም? አይችልም። ሁለተኛ ቆሮንቶስ ምዕራፍ 4 ላይ እሱን ነግሮናል። ምክንያቱም አንዳንዶቹ አምኖ እንዴት ይድናል? ይሄ አሁን ሰሞኑን Calvinism Arminianism የሚባል issue አለ አይደለም? እንዴት የዳነ ሰው ምናምን የሚለው አለ። እነዚህ የዳኑ ናቸው። ምክንያቱም ብርሃን በርቶላቸዋል። ምዕራፍ 6 ላይም ነግሮናል። ጸንተዋል። እስከ ለ30 ዓመት እኮ በዛ ውስጥ የሄዱት ወደ ጌታ ነው የሄዱት። ግን በቆይታ አሁን literally ጌታ ከመምጣቱ በፊት problem እያጋጠማቸው ያሉት ግን መሰብሰብ ትተው በማፈግፈግ ያሉትን እረፉ፣ ምን አገኛችሁ? በርቱ፣ አይዟችሁ፣ ጽኑ። በፊት እኮ በመከራ ውስጥ ምን አድርጋችኋል? ብርሃን ከበራላችሁ በኋላ ጌታን ካወቃችሁ በኋላ ወንጌል ከተገለጠላችሁ በኋላ አልፋችሁታል እኮ ነው የሚላቸው። ብርሃን የበራላችሁ የሚለው የዳኑ መሆናቸውን ማወቅ ከፈለግን ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሲናገር ወንጌላችን የተከደነ እንኳን ቢሆን የተከደነባቸው ለሚጠፉ ነው።
ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው። ብርሃን በርቶልሃል ማለት ምን ማለት ነው? ወንጌሉ ምን አድርጓል ማለት ነው? በርቷል፣ ተቀብለሃል፣ ድነሃል ማለት ነው። ካላበራልህ ግን አልዳንክም ማለት ነው። ለእነርሱም የእግዚአብሔር ምሳሌ ቁጥር 3 እንደገና አንብቡ። ወንጌላችን የተከደነ ቢሆን ካልበራልህ ልብ ዝግ ከሆነ ማለት ነው። እንኳን የተከደነባቸው ለሚጠፉት አልበራላቸውም ማለት ነው። ለምንድን ነው ያልበራላቸው? ቁጥር 4 ሲነግረን ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ስላሳወረላቸው። ያልበራለት ሰው ምን አይነት ሰው ይላል? የማያምኑትን ሐሳብ የማያምን ሐሳብ ያለ ሰው ምን ያደረገለት ነው? የክብር ወንጌል ምን አላደረገለትም? አልበራለትም። ለምን? ሰይጣን ልባቸውን ስለዘጋው ነው የሚለን። ቁጥር 5 ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን አንሰብክምና። ያ ብርሃን የሚለው ምን እንደሆነ ሲነግረን ክርስቶስ ኢየሱስ ጌታ ነው የሚል የወንጌል እውነት እንደሆነ ነው የሚነግረን። ስለ ኢየሱስም ራሳችን ለእናንተ ባሪያዎች እናደርጋለን። ቁጥር 6 በክርስቶስ ፊት የእግዚአብሔር የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ልብን ደግሞ የሚያበራው ራሱ ማን ነው? እግዚአብሔር ነው። ይሄ እኮ ልክ ዘፍጥረት ላይ ብርሃን ይብራ ብርሃን ይሁን ባለበት መንገድ ነው በእናንተ ልብ ውስጥ ወንጌል የበራው። ታውቃላችሁ የለም የፍጥረት ስራ ነው የተከናወነው። አዲስ ፍጥረት ነው የሆነው። ከእግዚአብሔር የተማሩ ወደ እኔ ምን ያደርጋሉ? ይመጣሉ። ወደ እሱ የመጡትን ወደ ውጭ ምን ያደርጋቸው? ዮሐንስ 6 ላይ ያስወጣቸው። እንዴት እንደተማራቸው explain ማድረግ አንችልም እንጂ እግዚአብሔር አስተምሮ በልባችን ብርሃን ይብራ ብሎ ነው የዳን ነው። ቢችል ኖሮ ሰይጣን ምን ያደርገን ነበር? ያስቀረን ነበር። እግዚአብሔር በብርቱ እጁ ነው የሳበን። አሜን። በልባችን ይብራ ብሎ ብርሃን ሰማይና ምድር ይብራ ባለበት መንገድ አብርቶ ነው የዳን ነው። አሜን። ወንጌል የገባን የታየን ብርሃን የበራላቸው ማለት ወንጌልን ያወቁ ናቸው ማለት ነው። እነዚህ አማኞች መካከል እኮ ክደው ከሄዱት ውስጥ እንደዚህ የነበሩ እንደሆነ ምዕራፍ 6 ላይ ነግሮናል። ብርሃን የበራላቸውን time ኡ መቼ ነው? ብርሃን ከበራላችሁ በኋላ ስለሚል እሱ ነው address እያደረኩ በቀድሞ ዘመን የሚለውን ነው፣ መጀመሪያ አካባቢ ነው የሚለውን ነው address እያደረኩ ያለሁት። ምዕራፍ 6 ላይ እነዚህ ሰዎች የዳኑ ብርሃን የበራላቸው ግን አንዳንዶች የካዱ እንዳሉ ይነግረናል። ምዕራፍ 6 ቁጥር 4 ላይ ሲነገር አንድ ጊዜ ብርሃን የበራላቸውን ልባቸው በርቶ ወንጌል የተቀበሉትን ማለት ነው። ሰማያዊ ስጦታንም የቀመሱትን ያልዳነ ሰው የሰማያዊ ስጦታን መቅመስ ይችላል? ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መንፈስ ቅዱስን መቀበል ይችላል? ተካፋይ መሆን ይችላል? አይችልም። መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን ለንስሐ ማደስ ምን አያደርግም? አይቻልም ነው የሚለው። ስለዚህ ብርሃን መቼ ነው ይሄ የሆነው? አሁን ብርሃን ከበራላችሁ በኋላ በቀድሞ ዘመን በታላቅ ተጋድሎ የተጋደላችሁበትን እሱም ምን አድርጉ? አስቡ ነው። ጉዳዩ ምንድን ነው? አስቡ ነው፣ አስታውሱ ነው። በቀድሞ ዘመን እነዚህ አማኞች እያለፉበት የነበረው መከራ የቀድሞውን ግን ጽፎልናል ጸሐፊው። አሁን የአሁኑን እስረኞች የታሰሩ እንዳሉ ቢነግረንም በቀድሞ ግን ምን እንደነበረ ምናልባት አሁንም የአሁኑ መከራ እነዚህን ምን ያደርጋል የጨመረም እንደሆነ ማወቅ እንችላለን። ግን በቀድሞ አሸንፈው ያለፉት መከራ ምን እንደሆነ ሲነግረን ግማሾቹ በነቀፋና በጭንቅ እንደ መጫወቻ ቲያትር የሚለውን ቃል ነው ያልኳችሁ ማለት ነው። Publicly mocked ነው የተደረጉት፣ በህዝብ ፊት ቆመው የተሾፉባቸው ማለት ነው። አጋጥሟቸው አቅም መስሪያ ቤት ጴንጤ ጅል ምናምን ተደርጋችሁ ምናምን ነገር mock ተደርጎባቸው አቁም ማለት እኮ ነው። ግማሾቹ ደግሞ እንዲህ ካሉት ጋር ስለተካፈላችሁ ይላል። ግማሾቻችሁ እንዲህ ካሉት ጋር ተካፍሏል፣ problem ኡ ማለት ነው። ሶስተኛ በእስራቴ ራራችሁልኝ ይላል። እስር ቤት ያሉትም አግዟል፣ ጠብቋል ማለት ነው። የገንዘብ ንጥቂያም ነበረ፣ የንብረት መወረስ ነበረ። እነዚህ ሰዎች መጀመሪያው problem ላይ ነው። አሁንም problem ላይ አሁንም ያለው መከራ ላይ እነዚህን አዳርጎ ከዚህም በላይ የሆነ ነገር ግን እንዳለ ወደፊት ደግሞ እስከ ደም መፋሰስ ስለሚል ከኃጢአት ጋር ለሞት የሚያበቃ ሁላ ነገር እንደሚገጥማቸው ምን እያደረገ ነው? ከመከራ ወደ መከራ ነው እያለፉ ያሉት ነው። ጸሐፊው እነዚህን አማኞች አሁን እያላቸው ያለው ቀድሞ በእነዚህ መከራዎች መካከል ጸንታችሁ በእምነት ቆማችሁ ነበረ። አሁን መከራ ውስጥ እያለፋችሁ ነው፣ ልክ ነው። ነገር ግን ከመካከላችሁ አሁን በመከራው ምክንያት አንዳንዶች መሰባሰባቸውን እየተዉ በማፈግፈግ ላይ ናቸው። ስለዚህ እባካችሁ ጽኑ ነው የሚለው፣ በርቱ ነው የሚለው። የዛሬው ትምህርት ማበረታታት ነው የያዘው። ይሄ በእኛ ዘመን ብዙ ጊዜ መከራን አስመልክቶ የሚነሳ ጥያቄ አለ። ምክንያቱም አንዳንዶች አስተማሪዎች በሕይወቱ ዘመን ምንም አይነት መከራ ምን ያጋጥም ምን አያደርግም አይችልም፣ problem ሊያጋጥም አይችልም የሚሉ አንዳንድ የሚሰሙ ትምህርቶች አሉ። ክርስቲያን በመከራ ውስጥ ያልፋል ወይ ነው ብለን መጠየቅ እንገደዳለን ማለት ነው። እነዚህ ሰዎች አሁን የሉም እኮ። አሁን እኮ ይሄ የተጻፈው ለማን ነው? ለእኛ ነው። Address የሚያደርገው እኛን ነው። ዛሬስ በመከራ ውስጥ እያለፍን አይደለም ወይ ነው። የክርስትና ኑሮ በመከራ የታጀበ እንደሆነ መጽሐፍ ቅዱስ ይነግረናል። ለምሳሌ ከላይ እንኳን ግማሾቹ በነቀፋ እና በጭንቅ እንደነበሩ ዛሬም ሊሆን እንደሚችል በማቴዎስ ምዕራፍ 5 ላይ ሲናገር እንደዚህ ይላል። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ኢየሱስ ነው የሚናገረው። መንግስተ ሰማያት የእነርሱ ናትና ስለ ጽድቅ የሚሰደዱ አሉ ማለት ነው። ሲነቅፏችሁና ሲያሳድዷችሁ ዛሬም ይሄው ይሆናል ማለት ነው። በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ አለ ማለት ነው። ዋጋችሁ በሰማይ ታላቅ ነውና። ይሄም ጸሐፊ የሚላቸው በሰማይ ታላቅ ገንዘብ እንዳላችሁ ነው እኮ የሚላቸው። ሁለተኛውን ያበረታታበት መንገድ በሚቀጥለው ዓለም በሰማይ የተሻለ ተስፋ አላችሁ ብሎ ስለሆነ ማለት ነው። ዋጋችሁ በሰማይ ታላቅ ነው፣ ደስም ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩ ነቢያት እንዲሁ አሳደዋቸዋልና ይላል። እንደ መጫወቻ ከሆነ ጳውሎስን የሚያክል ሰው መጫወቻ ሆኛለሁ ብሎ ተናግሯል። አንደኛ ቆሮንቶስ 4:9 ላይ ሲናገር ለዓለምም ለመላእክትም ለሰዎችም መጫወቻ ሆነናል። ተመሳሳይ የግሪክ term ነው የሚጠቀሙት። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደርግን ይመስለኛል አለ። ከሚያልፉበት problem ተነስቶ ነው እንደዚህ የሚለው። የገንዘብን ንጥቂያ ደግሞ አስመልክቶ ሐዋርያት ሥራ ምዕራፍ 18 ላይ ሲናገር እንደዚህ ይላል። ከዚህ በኋላ ጳውሎስ ከአቴና ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። እነዚህ ባልና ሚስት ከኢጣሊያ ምን ያደርጉ ናቸው? የመጡ ናቸው። ለምንድን ነው የመጡት ሲለን አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ንብረታቸውን አስጥሎ አባሮ ነው። አይሁዳውያን ስለሆኑ በጌታ ስለሆኑ በሙሉ ያባረራቸው። የገንዘብ ንብረታቸው ምን አድርገው ነው እነዚህ ሰዎች ጥለው ነው የመጡት። ምክንያቱም ከላይ ከመከራቸው ጋር የሚቀራረበውን በእነሱ ብቻ አይደለም ለሁሉም ክርስቲያን የተጻፈ ነው የሚለውን ማየት እንድትችሉ ብዬ ነው እነዚህን ከእነሱ ጋር የሚዛመዱትን quote ያደረኩት። በጠቅላላው በአማኙ ሕይወት ውስጥ የተለያዩ ነገሮች ከጌታ ሊለዩት እንደሚመጡ ሮሜ 8 ግልጽ አድርጎ ከቁጥር 35 ጀምሮ ነግሮናል። ከክርስቶስ ፍቅር ማን ይለየናል ይልና ግን ሊለዩ የሚመጡ ሊለዩ የሚችሉ ነገሮች ምን እንደሆነ ሲተረትር መከራ እኮ ሊለይ ነው የሚመጣው ማለት ነው። ወይስ ጭንቀት፣ ወይስ ስደት፣ ወይስ ረሃብ፣ ወይስ ራቁትነት፣ ወይስ ፍርሃት፣ ወይስ ሰይፍ ነው? እንደዚህ በክርስቲያን ሕይወት ውስጥ ይመጣሉ። ስለ አንተ ቀኑ ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። ቀድሞ እንደዚህ ትባል ትችላለህ፣ ሊሆንብህ ይችላል ነው የሚለው። ግን ጌታ ከወደድከውና ከበለጠብህ እነዚህንም ባረክት ምን ተራለህ አልፈህ መሄድ ትችላለህ ነው የሚለው። ክርስቲያን የሚጠበቅበት እግዚአብሔርም ከክርስቲያን የሚጠብቀው ምንም አይነት ነገር እነዚህ ከላይ የተዘረዘሩት ቢመጡበት የሚመጡት ሊለዩት ነው። ግን ጌታን የሚወደው ከሆነ እነዚህ ሊለዩት ምን አያደርጉም አይችሉም። ይመጣሉ ግን ነው አይደለ? አይመጡም እንኳ ይመጣሉ ነው። ስለ አንተ ቀኑ ሁሉ እንገደላለን፣ every day እንገደላለን። እንደሚታረዱ በጎችም ተቆጠርን ተብሎ እንደጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ማሸነፍ የሚቻለው ከጌታ ጋር ባለን ህብረት ነው። ሞት ቢሆን ይመጣል ማለት ነው። ክርስቲያን ህይወት ውስጥ ህይወት ቢሆን መላእክት ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ለሚያምኑ ለሚጸኑ ነው። የዕብራውያን አማኞች ግን ይህ አቅቷቸው በማፈግፈግ ላይ ስለሆኑ ነው የሚጻፉት። እነዚህ ነገሮች ግን አሁን የተዘረዘሩት በክርስቲያን ህይወት ውስጥ ምን የሚያደርጉ ናቸው? የሚመጡ ናቸው ነው። ነገር ግን ፈተና ሁሉም ከእግዚአብሔር ነው፣ በእንደዚህ አይነት ምክንያት ነው የሚመጣውን ማለት አይደለም። በራሳችን የምናመጣው ግን መከራ እንዳለ መታወቅ አለበት። እሱን ያዕቆብ 1 ነግሮናል። በፈተና የሚጸና ሰው የተባረከ ነው ይልና ከተፈተነም በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። ሁለተኛው የሚያጽናናው ተስፋውን በማየት ነው። Every ፈተና የሚባሉት ነገር ላይ ብትሄዳችሁ ትመለከቱት ይሄኛውን ተስፋ ታዩታላችሁ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና። በክፉ አይፈትንም አይደለም የሚለው፣ ራሱ እግዚአብሔር አይፈተንም ነው የሚለው። ብዙ ጊዜ የተሳሳተ አነባበብ ስለምናነባው ነው ይሄንን የሚለው። በደንብ አዳምጡኝ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል።
እግዚአብሔር በክፉ አይፈትንም እያሉ ነው ሰዎች የሚያነቡት። እግዚአብሔር በክፉ አይፈተንም ነው የሚለው። ራሱ አይፈትንም ሳይሆን አይፈተንም ነው የሚለው። Point ኤ ገብቷችኋል? በክፉ ስለመፈተን ስላለመፈተን አይደለም የሚያወራው ማለት ነው። እግዚአብሔር በክፉ ምን አያደርግም? አይፈተንምና እርሱ ራሱ ማንንም አይፈትንም ነው የሚለው። በመልካም በመልካም እንደሚፈትን በክፉ በክፉ እንደማይፈትን አድርጎ ብዙ ጊዜ quote ስለሚደረግ ነው። ቁጥር 14 ነው የምፈልገው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። በራሳችን ምኞት ስንሳብና ስንታለል የምንፈተነው ነገር አለ ነው የሚለው። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ ብሎ ነግረናል ማለት ነው። ስለዚህ በራሳችን የምናመጣው ፈተና እንዳለ መታወቅ አለበት ነው። Balance ለማድረግ ብዬ ነው ይህንን የማመጣው። እነዚህ አማኞች ያጋጠሟቸው መከራዎች ከዚህ የተለየ አይደለም። እነዚህም አማኞች በመከራ ውስጥ ያለፈ ነው። ክርስቲያን በመከራ ውስጥ ያልፋል። እነዚህም አማኞች የተለየ ነገር አይደለም። ዛሬም በእምነታቸው ምክንያት በተለያየ ስፍራ በተለያየ ስደትና መከራ ውስጥ የሚያልፉ አማኞች አሉ። በተለያየ ሀገር እንደ ቻይና በሚመስል ሀገራችንም ውስጥ እኮ እዚህም ካለነው ካላችሁት ውስጥ አሁን በአስቸጋሪ ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች አሉ። ያላችሁ ልትኖሩ ትችላላችሁ። ጌታን በተቀበልበት ጊዜ እኔ እኮ ከቤት ተባርሬ 9 ወር ክፍለ ሀገር ነበርኩ። ተባርሬ ማለት ነው። ለብቻ በሳህን ታረክሳለህ ተብሎ ምግብ እየተጣለልን ምናምን ነገር አልፈነዋል። ብዙ የውጭ እድሎች ብዙ ነገሮች ትተናል እኮ። ማለት ከነዚህ ጋር አይወዳደርም። እንደ መከራ ምናምን የሚቆጠር አይደለም እኛ ያለፍንበት። ግን አሁንም አለ እንደዚህ። ለምሳሌ ባለፈው ትዝ ይላችኋል ሚዲያ ላይ ሊዲያ በራ የምትባል የ15 ዓመት ልጅ ክፍሉ ውስጥ የሆነች ሙስሊም ወድቃ መተት ምናምን አሰርተብሽ ተብሎ ታስራ አላባ ውስጥ ታስራ ተብሎ በመከራ ነው የተፈታችው። አሁን እንኳን በቅርብ በ prime minister ኡ ከ council ኡ ጋር ባደረጉት ስብሰባ ላይ council ኡ አሁንም በአላባን በተለያዩ ቦታዎች ስደትና መከራ እንዳለ ያልተመለሱትም ንብረቶች እንዳሉ አቤቱታ ሲያቀርቡ ሰምቻለሁ። ዛሬም አለ ማለት ነው። ዛሬም የሚለን እግዚአብሔር ምንድን ነው? በምንም አይነት ውስጥ ብታልፉ ምንድን ነው? በርቱ ነው የሚለን። ምክንያቱም እስከ ዛሬም እኮ ምን አድርጋችኋል? አልፋችሁ ምን አድርጋችኋል? መጥታችኋል ነው የሚለን። ቁጥር 34 ላይ ለምንድን ነው መበርታት ያለብን የሚለውን address የሚያደርግበት ክፍል ነው። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ። የት ነው? በሰማይ። ምን አይነት ነው? የሚበልጥ፣ ከዛስ ለዘወትር የሚኖር። እዚህ ምድር ያለው ሀብት ምን ያደርጋል? አሁን ፒያሳ እንደሆኑ ምን ያደርጋል? ለእንትን ለልማት ይፈልጋል ተብሎ አፈር ድሜ ምን ያደርጋል ይችላል? ሊገባልህ ይችላል ማለት ነው። You don't know አንተ ጋር እንዴት እንደሚመጣ። ግን በሰማይ ያለው ማንም ምንም የሚያደርገው ምን አያደርግም አይችልም። የሚበልጥ ነው ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ ምንድነው ምን አድርጋችሁ አውቃችሁ። Knowledge key ነገር ነው። በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁት። በዚህ ውስጥ እያለፉት እነዚህ ሰዎች አቅም የነበራቸው በዛ ዘመን ነገሩ በሰማይ የሚበልጥ ለዘወትር የሚኖር ገንዘብ እንዳላቸው አውቀው they are enjoying that፣ ደስ ነው ያላቸው ነው። በመከራው ስናልፍ ይሄ የደስታ feeling አለ ወይ ነው፣ ይመጣል ወይ ነው። እሱን ማምጣት መቻል አለብን ነው። እንዴት ነው ያመጡት? አውቀው። ምኑን ያወቁት? በሰማይ የሚያገኙት ነገር ለዘላለም የሚኖር የሚበልጥ ገንዘብ እንዳላቸው አውቀው ይሄኛውን ናቁት። እነዚህ አማኞች የቀድሞ መከራ የተቀበሉት በደስታ ነው ነው። ይሄ እኮ ከኛ እንዴት ነው ከኛ ጋር እንዴት ነው የምናየው ነው ይሄንን። ስለዚህ የገንዘባቸውን ንጥቂያ አሁን ቤታቸው ንብረታቸው ሲወድም ደስ ብሏቸው ነው የተቀበሉት። አለኝ በሰማይ ብለው ነው። እስቲ ራሳችሁን feel አድርጉት። Can you that? Can you do that ማለት ትችላላችሁ ወይ ነው የሚለን። ጌታ ጸጋውን ያብዛልን። አሜን። እነዚህ አማኞች ብቻ ሳይሆኑ ሐዋርያትን መከራን ሲቀበሉ በደስታ ነበር የተቀበሉት። ሐዋርያት ሥራ ምዕራፍ 5 ከቁጥር 40 ላይ ሲናገር ሰሙትም፣ ሐዋርያትንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስም እንዳይናገሩ አዘው ፈቷቸው። በድፍረታችሁን አትጣሉ የሚለው ይህንን ነው። እዚህ ላይ ተናገሩ ነው፣ በማንም ፊት ነው የሚለው። እዛም intimidate ነው ያደረጓቸው፣ እንደዚህ እንዳይናገሩ ነው የፈለጉት። ቁጥር 41 እነርሱ ስለ ስሙ ይናቁ ዘንድ የተገባቸው ሆኖ ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ክርስቲያን expect የሚደረግበት character ነው።
ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር፣ አይተውም ነበር። ታላቅ ድፍረታቸው ምን አያደርጉም? አይጥሉም። ጥያቄው እኛ በመከራ ውስጥ ደስ ይለናል ወይ ነው። ይህን እኮ ያዕቆብ መክሮናል። ያዕቆብ 1 ሲናገር ወንድሞች ሆይ የእምነታችሁ እምነት መፈተን ትዕግስትን እንዲያደርግ አውቃችሁ ልዩ ልዩ ፈተና፣ አንድ አይነት አይደለም፣ ልዩ ልዩ ፈተና ሲደርስባችሁ፣ አይደርስባችሁም አይደለም የሚለው፣ እንደ ሙሉ ደስታ ቁጠሩት። አይመጣም አይደለም ቢል ነበር፣ አሪፍ ነበር። እንደዛ አይመጣም፣ ትበጥሳለህ፣ ትበራለህ ምናምን ቢሆን እንዴት አሪፍ ነበር። አይመጣም አይደለም የሚለው፣ ሲመጣ እንዴት respond ታደርጋለህ ነው የሚለን። አሁን እንዴት ነው handle የምታደርገው ነው የሚለን። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ምን አድርጉት? ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራውን በእናንተ ይፈጽም። ስራ ይሰራል ነው የሚለን። ትዕግስት የሚባለውን ፍሬ እግዚአብሔር የሚያመጣው የሚያፈራው በዚህ መንገድ ነው። የመንፈስ ቅዱስ ፍሬ የሚባለውን ነው የሚለን። እነዚህ አማኞች መከራን በደስታ መቀበል የቻሉት እንዴት ነው? ወይም ለምን ቻሉ? እንዴት ቻሉ ለሚለው ጥያቄ እውቀት ስላላቸው ነው። አውቃችሁ ይላል፣ በሰማይ ርስት እንዳላችሁ አውቃችሁ ነው የሚላቸው ማለት ነው። እውቀታቸው የተመሰረተው ደግሞ በሰማይ ላይ ስለሚሆነው ነገር ባላቸው መረዳት ላይ ነው። ይህም መረዳታቸው የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ ይላቸዋል። ይህም መረዳታቸው በመከራ ውስጥ ከሚያልፉት ጋር አብረው እንዲሆኑ አቅም ሰጥቷቸዋል። በዚህ ምክንያት በእስር ቤት የነበሩትን በግልጽ ለመደገፍ አልፈሩም። ምክንያቱም በዛ ጊዜ የነበረው እስር ቤት ምግብ የሚያቀርብ አይደለም። አሁንም እንደኛ እዚህ ነው አይደል? እንደዚህ ነው አይደል? አንድ ሰው ሲታሰር ቤተሰብ ነው አይደል ምግብ ይዞ የሚሄደው አይደል? አሁንም እዚህ አይደል? እንደዛ ነው አይደል? ምግብ አያቀርቡም ማለት ነው። ይዘህ ስትሄድ ጴንጤ መሆን ይታወቃል ማለት ነው። በዚህ ምክንያት ንብረታቸውን አጥተዋል። አብረው ስለቆሙ ነው ንብረታቸውን ያጡት። ዝም ቢሉ ባላየ ምናምን እንደሚባለው ቢያልፉ ኖሮ ንብረት መቀማት ነው የሚባለው። ግን የመጣ በሰማይ የሚበልጥ ያለው እንትን ይበልጣል ብለው አብረው ሲቆሙ የገንዘባቸውን ተወሰደ። በቃ እሱን በደስታ ተቀበሉት ነው የሚለው። ጉዳዩ ምን ላይ ነው? መረዳት ላይ ነው ያለው። ምን መረዳት? የሚመጣውን ነገር ተስፋ በማድረግ ላይ ነው። በአጠቃላይ በልባቸው የበራው የወንጌል ብርሃን የሰጣቸው የተስፋ እውቀት፣ የወንጌሉ ያመጣላቸው ተስፋ፣ ይሄ እውቀቱ ስለ ተስፋው ያላቸው መረዳት በእምነታቸው እንዲጸኑ አድርጓል ነው የመጀመሪያው ሐሳብ። ይሄንን ነው። እንዴት ነው ያበረታታቸው? በቀድሞ ዘመን በመከራው ስታልፉ በጣም በታላቅ ተጋድሎ አሸንፋችኋል። ያ የሆነው ደግሞ መረዳት ስለነበራችሁ ነው። መረዳታችሁ ደግሞ በሰማይ ገንዘብ እንዳላችሁ ምን አይነት የሚበልጥ ለዘወትር የሚኖር ስለሆነ አንደኛ directly በነቀፋ በጭንቅ ውስጥ ብትሆንም ሌሎቻችሁ ደግሞ እነሱ በእንደዚህ በሚያልፉት ብትቆምም መጽናት ችላችሁ ነበር። ዛሬም just do that ነው። ያንኑ ምን አድርጉ አድርጉ። መከራ ልዩ ልዩ መከራ ሲገጥማችሁ እንደ ሙሉ ደስታ ምን አድርጉት? ቁጠሩት ነው። ሁለተኛው ያበረታታቸው የወደፊትን ተስፋ ደግሞ እንዲያውቁ ማድረግ ነው። ቁጥር 35 እና 36 እሱን ነው የሚነግረን። ቁጥር 35 እንግዲህ ታላቅ ብድራት ያለውን ድፍረታቸውን አትጣሉ። ፓሩሲያ የሚለው ሁለት ድፍረት የሚለውን ቃል በጣም በተደጋጋሚ ነው የተናገረው ጸሐፊው በዚህ መጽሐፍ ውስጥ። አንደኛው ወደ እግዚአብሔር የመቅረብ ድፍረትን ነው አይደለ? ኢየሱስ መስዋዕት ከመሆኑ የተነሳ አሁን ወደ እግዚአብሔር የሚያስፈልገን ጸጋና ምሕረት ለመቀበል ደፍረን መሄድ እናደርጋለን እንችላለን። ምዕራፍ 3 ቁጥር 6 ላይ ሲናገር የምንደፍርበትን ደግሞ የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። በሁለት መንገድ ማየት እንችላለን። አንደኛ ጌታ ከሰራልን ስራ የተነሳ መስዋዕት ከመሆኑ የተነሳና ሊቀ ካህንም ከመሆኑ የተነሳ ወደ እግዚአብሔር የመቅረብ ድፍረት ስላለን እሱን ድፍረት አትጣሉ። እሱን ጥላችሁ በመስዋዕት በኩል ወደ እግዚአብሔር ለመቅረብ ወደ Judaism አታርጉ፣ move አታርጉ ነው አንደኛ። ይሄ ሁለተኛው ግን ለመናገር ጌታን ለመናገር አትፍሩ ነው የሚላቸው። ምዕራፍ 13 ላይ ሲናገር እግዚአብሔር ይረዳኛል፣ ሰው ምን ሊያደርገኝ ይችላል? በእምነት በድፍረት ምን እናደርጋለን? በድፍረት እንላለን ይላል። በድፍረት ስለመናገርም ጭምር ነው የሚያወራው ጸሐፊ። በእነዚህ ቁጥሮች ውስጥ እነዚህን አማኞች የሚላቸው ቁጥር 35 እና 36 future ኡን ነው የሚያሳያቸው፣ ተስፋውን ነው የሚያሳያቸው። አለ በሰማይ ትልቅ ነገር። ስለዚህ እሱን ያሰባችሁ መከራውን ደግሞ ደስታ ቁጠሩ፣ በእምነታችሁ ምን አድርጉ? ጽኑ፣ አትፍገምገሙ ነው የሚለው። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ቁጥር 36 የእግዚአብሔርን ፈቃድ አደረጋችሁ የተሰጣችሁን የተስፋ ቃል በመከራ ውስጥ እያለፋችሁም ቢሆን ማለት ነው እንድታገኙ መጽናት ያስፈልጋችኋል። ልክ እኮ ነው። መጥታችኋል፣ ብዙ ርቀት ሄዳችኋል፣ ዓመታት አስቆጥራችኋል፣ የእግዚአብሔርን ፈቃድ እያደረጋችሁ ነው። ግን ፍጻሜ የሚያገኘው እስከ መጨረሻው ምን ስታደርጉ ነው? ስትጸኑ ነው። ልክ ነው። በመከራ ውስጥ እያለፋችሁ ነው። ግን አንድ ቀን ይሄ ያልፋል። ዛሬ ንብረቶቻችሁ ተወስደዋል፣ ተዘርፈዋል፣ እስር ቤት ነው ያላችሁት፣ እየተነቀፋችሁ ነው። It's okay። በሰማይ ሌላ መንግስት አለ፣ በሰማይ ርስት አለ፣ በሰማይ የዘላለም ሕይወት አላችሁ። ጽኑ ነው የሚላቸው። አለ በሰማይ፣ በሰማይ ያለውን እዩ ነው የሚላቸው። አሜን። እሱ መከራችሁን በደስታ እንድንቀበል ምን ያደርጋል? አቅም ይሆነናል ነው የሚለን ጸሐፊው። በእነዚህ ቁጥሮች ውስጥ እነዚህ አማኞች የሚላቸው በእምነታችሁ ጽኑ ነው። የተሰጣቸውን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ነው የሚለው። የሰጣቸው የተስፋ ቃል ብድራታችሁ ነው ነው የሚላቸው። ስለዚህ በእምነታቸው ለመጽናት ድፍረታችሁን አትጣሉ ነው የሚለው። በማንም ፊት በምንም ፊት just boldly የኢየሱስ እንደሆናችሁ ለሚመጣውም ችግር ለሚመጣውም ባለስልጣን ንገሩት ነው። የተሰጣችሁ የተስፋ ቃል ለማግኘት የእግዚአብሔር ፈቃድ አድርጋችሁ መጽናት ያስፈልጋችኋል። አላረጋችሁም አይደለም፣ አድርጋችኋል። ግን የእግዚአብሔር ፈቃድ ስላደረግ አንዴ ቡም ብሎ ነገሩ ይሆናል ማለት አይደለም። ሊመጣ ያለው ቁጥር 37 ነው የሚነግራችሁ ነው። ሊመጣ ያለው ይመጣል፣ አይዘገይም። Life time ኣችሁን ሊጠይቅ ምን ያደርጋል? ይችላል። ከመጀመሪያው እስከ መጨረሻው በመከራ ውስጥ ምን ልታደርግ ትችላለህ? ልታልፍ ትችላለህ። ይሄ በሰማይ ከምታገኘው ከዘላለም ነገር ጋር ከዘላለም ሕይወት አንጻር ሲታይ ምንም ነው ነው የሚለው። እሱ ስላላየ እኮ ነው የሚቸገረው። እሱን ማለት ነው እምነት ምዕራፍ 11 ቁጥር 1 እንደሚነግራቸው እምነት ማለት ተስፋ የምናደርገውን ነገር የሚያስጨብጥ የማናየውን ነገር ምን የሚያደርግ ነው የሚያስረዳ ነው ብሎ ማየት እንዲችሉ እምነት የሚባለው መነጽር ነው። የሩቁን ዘላለምን አምጥቶ አቅርቦ የሚያሳይ መነጽር ነው ነው የሚላቸው። ሰማያትም በእግዚአብሔር ቃል እንደተፈጠሩ በእምነት ነው የምናስተውሉ። ያላየውንም ነገር እግዚአብሔር እንደሰራው ካለመኖር ወደ መኖርም ልትረዳው የምትችል logical በሆነ ነገር ልትረዳው ምን አታደርገው አትችልም። በእምነት ነው የምትረዳው። እምነት የሚባለው ነገር ነው። ለዚህ ነው ጻድቅ በእምነት ይኖራል የሚለውን ከዕንባቆም ላይ ምዕራፍ 2 ቁጥር 3 እና 4 ያለውን እዚህ ላይ ጠቅሶ ቁጥር 38 እና 39 ላይ የሚሞግታቸው። ስለዚህ የተሰጣቸው የተስፋ ቃል ያለው በሰማይ ነው ማለት ነው። እሱም ቁጥር 34 ላይ ነግሮናል የት እንደሆነ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ የት ነው? በሰማይ ራሳችሁ እንዳላችሁ አውቃችሁ የገንዘባችሁን ንጥቂያ በደስታ ተቀበላችሁ የሚላችሁ ያውቃሉ ማለት ነው። እነዚህ ሰዎች በሰማይ ተስፋ እንዳላቸው፣ በሰማይ አገር እንዳላቸው፣ በሰማይ ንጉስ እንዳላቸው፣ በሰማይ ገንዘብ እንዳላቸው፣ በሰማይ መኖሪያ እንዳላቸው፣ በሰማይ አሁን ምድር ላይ ያጡትን ነገር በሙሉ እንዳላቸው ያውቃሉ። በሰማይ ያለን ነገር ምንድን ነው የሚመጣው ጥያቄ። ጴጥሮስ በመከራ ውስጥ ለሚያልፉ ልክ አይሁዳውያን ናቸው እነዛ ሲጽፍላቸው ከቁጥር 1 ጀምሮ የኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ ምናልባት ተመሳሳይ ህዝቦች ሊሆኑ ይችላሉ። እነዚህ አማኞች ከዕብራውያን ከሚጽፍላቸው ሰዎች ጋር ተመሳሳይ ሊሆኑ ይችላሉ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦም፣ በገላትያ፣ በቀጶዶቅያ፣ በእስያ፣ በቢታንያ ለተበተኑ መጻተኞች ይረጩ ምናምን የሚለው አይሁዳውያን እንደሆነ ይናገራል፣ ያስታውቃል ማለት ነው። ለአይሁዳውያን አማኞች እንደጻፈ ያስታውቃል ማለት ነው። ጸጋና ሰላም ይብዛላችሁና ቁጥር 3 እና ከ3 እስከ 5 ሲቀጥል ኢየሱስ ክርስቶስን ከሙታን በመነሳቱ በሰማይ ያለው ነገር ምንድን ነው? ምን አይነት ተስፋ ነው ያለን እኛ? ደስታውን መከራውን ደስ ብሎ እንድንቀበል የሚያስችለን ተስፋ ምንድን ነው የሚለውን ነው አሁን እየተናገርኩ ያለሁት። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ፣ መቼ? በመጨረሻው ዘመን ጌታ ሲመጣ ማለት ነው። ይገለጽ ዘንድ ለተዘጋጀ መዳን በእምነት፣ ከሰዎቹ እምነት ይፈልጋል ማለት ነው። ከአማኞቹ እምነት ይፈልጋል። በእምነት በእግዚአብሔር ኃይል ከእግዚአብሔር የእግዚአብሔር ኃይሉን ይለቃል። አማኞቹ እምነት በእምነታቸው ልክ ነው የእግዚአብሔር ኃይል የሚለቀቀው ማለት ነው። As long as እነሱ እስካመኑ ድረስ የእግዚአብሔር ኃይል ምን ያደርጋቸዋል? እነሱ ይጠብቃቸዋል። በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ፣ እግዚአብሔር በኃይሉ ይጠብቃቸዋል። ምን እሱ እስከሆኑ ድረስ? በእምነት እስካሉ ድረስ ማለት ነው። ለእናንተ በሰማይ ቀርቶላችኋል።
የት ነው ተስፋው? በሰማይ። ምን አይነት ነው ይሄ ተስፋ? ለሕያው ተስፋ፣ ሕያው ነው ተስፋው፣ ለማያልፍ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደዚህ አይነት ተስፋ በሰማይ ቀርቶላችኋል የሚለው። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን፣ ተመሳሳይ እኮ አደረገው፣ ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። አሁን አዝናችኋል እኮ ነው የሚላቸው። በመከራ ውስጥ ያለፋችሁ ነው። ለምን ነው በመከራ ውስጥ የምታልፉት? ከወርቅ ይልቅ የከበረ እምነት በእግዚአብሔር ፊት በአብ ኢየሱስ ሲገለጥ ማቅረብ እንድታደርጉ ነው፣ እንድትችሉ ነው። እሳትን ያለፈ እምነት ነው እግዚአብሔር የሚቀበለው። መከራን ያለፈ no። አሁን ቅድም መስኪ ስትሰብክልን ያ ጎበዝ ባለጸጋ ከሀብቱና ከጌታ መምረጥ እሱን የጠቀሰችልን እሱ ነው። No ብሎ ጌታን መከተል ነው የፈለገው የነበረበት ማለት ነው። ምን አለ ሲናገር በዚህ እጅግ ደስ ይላቸዋል ይልና ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እሱ ነው ማለት የነፍሳችን መዳን ነው ማለት ነው። ተስፋው እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። በፈተና ውስጥ እያለፉ ማለት ነው። ምክንያቱም ለዘውትር የሚኖር ገንዘብ በሰማይ እንዳላቸው ስለሚያውቁ ነው። ማቴዎስ 6 ላይ ሲናገር ቁጥር 19 ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁ ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ አላቸው። ነገር ግን ብልም ዝገትም በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብ ባለበት ደግሞ ልብ በዚያ ይሆናል ይላል። እዚሁ ምዕራፍ ዕብራውያን 6 ላይ ይሄ የሚያደርግበት ቁጥር 6 ዕብራውያን 6:10 ላይ ሲነግረን እግዚአብሔርን ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ስለ ስሙ የሚያሳያችሁት ፍቅር ይረሳ ዘንድ አመፀኛ አይደለምና። እነዚህ አማኞች ንብረታቸውን በማጣት አሁንም በዚህ ምድር ቢቸገሩም የገንዘባቸውን ንጥቀቅም በደስታ መቀበል የቻሉ ናቸው። እኛም ይሄንኑ ምሳሌ እንድንከተል ኢየሱስ መክሮናል ነው የሚለው። ነፍሱ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ማርቆስ ምዕራፍ 8 ቁጥር 36 ላይ ለነፍሱ ነፍሱን ቢያጎድል ምን ይጠቅመዋል? ለነፍሱ ሰውስ ስለ ነፍሱ ቤዛ ምን ይሰጣል ይላል። በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ነው። በቁጥር 37 ላይ የሚነግረን እነዚህ አማኞች የሚላቸው ጌታ ይመጣል፣ በ problem ውስጥ ብታልፉ ያሳርፋችኋል። ቁጥር 37 የሚነግረን ገና በጣም ጥቂት ጊዜ ነው ሊመጣ ያለው ይመጣል ነው የሚለው። በዚህ ቁጥር ውስጥ ሊመጣ ያለው የሚለው ጌታን እንደሆነ ከተለያዩ ክፍሎች መጋወጥ ማየት ትችላላችሁ። ሊመጣ ይመጣል የሚለው የጌታ ስም እንደሆነ መረዳት ትችላላችሁ። ለምሳሌ ማርቆስ 3:11 ላይ ሲናገር እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ማን ነው? ከሱ በኋላ የሚመጣው ኢየሱስ ነው። ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ ያጠምቃችኋል ይላል። ምዕራፍ 11 ቁጥር ማቴዎስ ምዕራፍ 11 ቁጥር 2 ላይ ሲናገር ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለ። ስለዚህ ሊመጣ ያለው ይመጣል የሚለው ማንን ነው? ኢየሱስ ሲመጣ ምን ያደርጋቸዋል? ያሳርፋቸዋል። ብዙ ጥቅስ ልጠቅስላችሁ እችላለሁ። አሁን ሰዓት ስለሌለኝ ልዝለላቸውና ጸሐፊው በዚህ ውስጥ ሁኔታ ውስጥ ግን ሲሆኑ በመከራ ውስጥ ሲሆኑ ቁጥር 38 እና 39 ላይ እንዴት ነው መኖር ያለባቸው የሚለውን address አድርጓል። ምን አለ ሲናገር ጸሐፊው ቁጥር 38 እና 39 ላይ በመከራ ውስጥ ብታልፉም ጻድቅ በእምነት ይኖራል ይኖራል በእምነት ይኖራል የሚለው ለዚህ አጭር ይሄ በምድር ላይ ያለው ኑሮ ብቻ አይደለም፣ የዘላለሙን የሚጨምር ሐሳብ ነው። ጻድቅ በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ቁጥር 39 እኛ ግን ነፍሳቸውን ሊያድኑት ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል ጸሐፊ። በእነዚህ ቁጥሮች የሚነግረን አንድ አማኝ በምንም ሁኔታ ውስጥ መኖር ያለበት በእምነት ነው የሚለው ነው። ይህ ማለት አንድ አማኝ የሚኖርበት መርህ እምነት ነው። የዚህ አማኝ እምነቱ የተመሰረተው ደግሞ በኢየሱስና በስራው ላይ መሆን አለበት ነው።
ኢየሱስና ስራውን ከማመን ከጎደለ ማለት ወደኋላ ፈገፈገ ማለት ነው። ማፈግፈግ ማለት ደግሞ ለካደ ሰው ምንም አይነት የሚቀርብ ኃጢአት ለኃጢአት የሚቀርብ ስርየት የለውም ነው። ስለዚህ ምዕራፍ 11 እሱን ነው የሚናገር። ከዚህ በኋላ በእምነት ስለመኖር ምን ማለት እንደሆነ ነው ምዕራፍ 11 ጠቅላላ የሚነግረን። ቁጥር 6 ላይ ግን ሲናገር ወደኋላ በሚያፈገፍግ ነፍሴ ደስ አይላት የሚለው ግን በማያፈገፍግ እግዚአብሔር እንዴት ደስ ይለዋል የሚለውን ቁጥር 6 ላይ ምዕራፍ 11 ቁጥር 6 ላይ ትርጉሙ ሲነግረን ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ዘንድ ያምን ዘንድ ምን ያደርገዋል? ያስፈልገዋልና ነው። ስለዚህ ጻድቅ በእምነት ነው መኖር ያለበት። በእምነት ሲኖር ሮሜ 1:17 ላይ የእግዚአብሔር ጽድቅ ከክብር ወደ ክብር ምን ያደርግበታል? በዕለት ዕለት ምን ያደርጋል? በሕይወቱ ይገለጣል ነው የሚለው። ምዕራፍ 6 ላይ በእምነት መኖር ምን ማለት እንደሆነ እሱን አንብብና ጨርሳለሁ። ምዕራፍ 6 ዕብራውያን ከቁጥር 9 ጀምሮ ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብናገር፣ ማስጠንቀቂያ ተናግሮ ነው እዛ ላይ ክዳቸው ሄደዋል። አንድ ጊዜ ብርሃን የበራላቸው የካዱትን ለንስሐ ማደስ አይቻልም የሚለውን ከተናገረ በኋላ ነው። መንፈስ ቅዱስን የቀመሳችሁት ምናምን የሚለውን ከተናገረ በኋላ ነው። ስለ እናንተ ግን ወዳጆቼ ምንም እንኳን ይሄ ልክ የዛሬው አይነት ማበረታቻ ነው። እዛም እነዛን ክደው የሄዱትን ለንስሐ ማደስ አይቻልም ብሎ ካለ በኋላ ያበረታታበት ክፍል ነው። ልክ ዛሬ ምዕራፍ 10 ከቁጥር 26 እስከ 31 ፍርድ ክዶ ለሚሄድ ሰው የእግዚአብሔር ፍርድ አለ ብሎ እንዳበረታታው እስካሁን እንዴት አድርጎ ነው ያበረታታው? የቀደመውን ዘመን ምን አድርጎ አስቡ፣ ወደፊት ደግሞ የሚሻል የከበረ ተስፋ አላችሁ ብሎ ነው ያበረታታው። ምዕራፍ 6 ላይም ይሄን ተመሳሳይ አድርጎ ነበር። በእምነት መኖር ነው። በዚህ ውስጥ ሁሉ ግን ክርስቲያን የሚጠበቅበት መካድ ሳይሆን ምን ማድረግ አለበት? በእምነት መኖር ነው። እግዚአብሔርን ያመነ ማለት ነው። እዚህም ሲያበረታታ ምዕራፍ 6 ቁጥር 9 ላይ ስለ እናንተ ግን ወዳጆች ምንም እንኳን እንዲሁ ብናገር አብልጦ የሚሻለውንና ለመዳን የሚሆነው እንዲሆንላችሁ ተረድተናል። ልክ አሁን ቁጥር 39 ላይ እንዳለው ማለት ነው። ተረድተናል። እግዚአብሔር ቅዱሳንን ስላገለገላቸው አሁንም ስለምታገለግሏቸው ያደረጋችሁትን ስራ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። ቁጥር 11 እና 12 ላይ በእምነትና በትዕግስትም፣ እምነት ካለ ትዕግስት አይሰራም። By the way በነገራችን ላይ አንድ ሰው እምነቱ ሲፈተን በሌላ ቋንቋ የሚፈተነው ምኑ ነው? ትዕግስቱ ነው። አብርሃም ይጠቅስልናል። ከዚህ በኋላ ወረድ ብሎ እዚሁ ምዕራፍ 6 ላይ example አድርጎ የሚያቀርበው አብርሃምን ከታገዘ በኋላ እንዴት እንዳገኘ ነው። 25 ዓመት መታገዝ ማለት 25 ዓመት ማመን ማለት ነው ብሎ ነው እዛ chapter 6 ላይ የሚነግረን። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ ጌታ ጋር እስክትሄዱ ጌታ እስኪመጣ ማለት ነው። እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን ነው። ዛሬ የተማርነው ምንድን ነው? ጠቅለል ስናደርግ በነቀፋና በመከራ ውስጥ ብናልፍ እንደገና ደግሞ በመከራና በነቀፋ ውስጥ ከሚያልፉት ጋር ምን ማድረግ አለብን? አብረን መቆም አለብን። መከራውን ሁሉ በደስታ መቀበል አለብን። ለምን? እስከ ዛሬ እኮ በሕይወታችን እግዚአብሔር ምን አድርጎናል? አሳልፎናል። እሱን ደግሞ ደስታ መቁጠር አለብን። ሁለተኛውስ በሚቀጥለው ዓለም ጌታ ሲመጣ የከበረ የተሻለ ምን አለ ደግሞ ተስፋ አለን። ታዲያ ዛሬ በመከራ ውስጥ ብናልፍም ከመከራ ውጪ ብንሆንም መኖር ያለብን በምንድን ነው? ጻድቅ በእምነት ይኖራል። በእምነት ነው መኖር ያለብን ነው። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። የዛሬውን ትምህርት እዚህ ላይ ጨርሻለሁ።
ክብር ለጌታ ይሁን። እግዚአብሔር ይመስገን።